ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን
ለካ በሚካኤል እንጀራ ይበላል። ሚካኤል የምትበሉትን እንጀራ ይስጣችሁ። ለእስራኤል መናን ያወረደ ታላቁ መልአክ የእስራኤል መጋቢ።
በተቀረጸ ምስል አትስገድ፣ አታምልክ ይላል ማለት ነው።
ስዕላት መጽሐፍ ቅዱስ አይደሉም ካላችሁ
እግዚአብሔር ያዘዛቸው ሶስት
በአዲስ መረጃ ተመልሼ የመጣው ኦርቶዶክሳውያን በሙሉ እንኳን ለወርሃዊው የቅዱስ ሚካኤል በዓል መታሰቢያ አደረሳችሁ። Comment ላይ የገባችሁ እንኳን አደረሰን ማለታችሁን አትርሱ። አርቲስት አለማየሁ ታደሰ እንግዲህ ለፕሮቴስታንት ወንድሞቻችን እንዲሁም ደግሞ ከቤተ ክርስቲያን አፈንግጠው ለወጡት በሙሉ ዘማሪያን፣ ሰባኪያን ያስተላልፈው መልእክት አለ። ቤተ ክርስቲያንን አዩዋት እንጂ አላወቋትም ብሏል። በዛሬ ቆይታችን አስመለከታችኋለሁ። ቀጥታ ወደ መረጃው ልውሰዳችሁ። ከዛ በፊት አንድ ውድ የሆነ ዝማሬ ልጋብዛችሁ። ሁላችሁም እንግዲህ comment ላይ ገብታችሁ ቃለ ሕይወት ያሰማልን ማለታችሁን አትርሱ። አሁንም ቢሆን እንግዲህ ይህንን አርቲስት ከዘፈን ከዓለም ለይቶ ብቻ በቤተ ክርስቲያን ዝማሬ እንዲያገለግል ያደርገው እላለሁኝ። እስቲ ወደ ዋናው መረጃዎቻችን እንግባ።
ተመልከቱት ይህን ጀግና ዲያቆን ነው ይቀድሳል፣ ዶክተር ነው ያክማል። አሁን ደግሞ ፓይለት ሆኖ አውሮፕላን ለማብረር በኢትዮጵያ አየር መንገድ የበረራ ትምህርትና ልምዱን ጨርሶ ፓይለት ሆኗል። እና ሁላችሁም ይህን ጀግና comment ላይ እንኳን ደስ አለ ያላችሁ። እና ደግሞ በሌላ መረጃ ግንቦት 15 እና 16 በአዳማ ከተማ ቅድስት ኪዳነ ምሕረት ቤተ ክርስቲያን ስለሚመረቅ ሁላችሁም ኦርቶዶክሳውያን መጥታችሁ መርቁ። ከአዲስ አበባ ለምትመጡ ምዕመናን ደግሞ የደርሶ መልስ ትራንስፖርት አገልግሎት ስለተዘጋጀላችሁ በ0963 26 26 26 እየደወላችሁ መመዝገብ ትችላላችሁ። ግንቦት 15 እና 16 በአዳማ ከተማ ቅድስት ኪዳነ ምሕረት ቤተ ክርስቲያን አይቀርም። ቪዲዮ እንግዲህ ለብዙ ኦርቶዶክሳውያን እንዲደርስ copy link፣ repost ማድረጋችሁን እንዳትረሱ።
በተቀረጸ ምስል አትስገድ፣ አታምልክ ይላል ማለት ነው። Wow!
እሺ ክርስቲያኖች፣ ይህ መልእክት በጣም ብዙ ለሚሆኑ ፕሮቴስታንት እህት ወንድሞቻችን ይዳረስ ዘንድ በደንብ copy link እና በደንብ share አድርጉት። በጣም ብዙ በቀድሞ ሕይወታቸው ክርስቲያን የነበሩ ፕሮቴስታንቶች ከኦርቶዶክስ ቅድስት ቤተክርስቲያናችን የወጡት የቤተክርስቲያናችንን ትምህርት ሳያውቁ ነው የምንለው በምክንያት ነው። እንግዲህ ይህች እህታችን ስትናገር እንደሰማችሁት መጽሐፍ ቅዱስ ለተቀረጸ ነገር አታምልክ የሚል ሀሳብን ይናገራል። እኔ ደግሞ በተቃራኒው በጣም በሚገርም ሁኔታ ለቅዱሳት ስዕላት ሽቶ ሁሉ አርከፈክፍ ነበር የሚል ሀሳብን የተናገረችው። እውነት ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ይህንን ለማየት እንሞክር። እህታችን ያነሳችው ሀሳብ ከቅዱሳት ስዕላት ጋር የሚገናኝ አይደለም። ክርስቲያኖች በዘጸአት ምዕራፍ 20 ከቁጥር 4 ላይ የተጠቀሰ ነው። ያም ክፍል ደግሞ ሲናገር በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች ከውስጥ ካለው የማናቸውን ምሳሌ ለአንተ አታደርግ፣ አታምልካቸው፣ አትስገድላቸውም ይላል። በዚህ ክፍል ላይ በቀጥታ የታዘዝነው ጣዖታትን እንዳናመልክ ነው። Okay፣ ጣዖታት እንዳናመልክ ነው። እኛ ክርስቲያኖች ደግሞ ጣዖታትን አብዝተን እንጸየፋለን። ለምን? ምክንያቱም እኛ የምናመልከው በሶስትነት በአንድነት የሚመለከውን አምላካችን እግዚአብሔርን ብቻ ነው። ሰዎች በላይ በሰማይ ላይ ያሉትን ሰራዊቶች በአጠቃላይ ማለትም ፀሐይ፣ ጨረቃ፣ ከዋክብት፣ አዋፍት ሌሎችንም ጭምር ቀርጸው እናንተ ገዢዎቼ አምላኮቼ ናችሁ ብለው ማምለክ አይችሉም። እንደዛ ካደረጉ ጣዖት አምልኮ ስለሆነ በታች በምድርም ካለው በወንድም ይሁን በሴት በማንኛውም ምሳሌ የተቀረጸ ነገር ሰዎች ማምለክ አይችሉም። ስለዚህ እዚህ ክፍል የተጠቀሰው ስለ ቅዱሳት ስዕላት ሳይሆን ስለ ጣዖታት ነው። ለመሆኑ መጽሐፍ ቅዱስ ስለ ቅዱሳት ስዕላት ምን ይናገራል? ለማየት እንሞክር። በዘጸአት ምዕራፍ 25 ከቁጥር 11 ላይ ከ8 እስከ 11 ማለት ነው። በቀጥታ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ አዟል። ኪሩቤል ምንድን ናቸው? ፕሮቴስታንት እህት ወንድሞቻችን፣ ኪሩቤል የምንላቸው መላእክት ናቸው። መልካም። የእነዚህ የቅዱሳን መላእክት ቅርጾች በስነ ስርዓት እንዲቀረጹ ሊያውም ደግሞ በወርቅም ጭምር እንዲለበጡ አምላካችን እግዚአብሔር በቀጥታ በቀጥታ አዟል። ሌላም ለማየት እንሞክር። በዚህ በአንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ ለአምልኮተ እግዚአብሔር በተሰራው መቅደስ በቤቱ ግንብ ሁሉ ዙሪያ ማለት ነው፣ በውስጥና በውጭ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። ቁጥር 27ን ከፍ ብላችሁ ስታነቡት የኪሩቤል መላእክት ክንፎቻቸው ከአንደኛው ግንብ እስከ ሌላኛው ግንብ እንዲነካ ተደርገው እንደተሳሉ ሁሉ ይናገራል። So ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይ ስንል አዎ መጽሐፍ ቅዱሳዊ ናቸው። ለመሆኑ እኛ ክርስቲያኖች ቅዱሳት ስዕላትን እናመልካለን ወይ? በፍጹም አናመልክም። ምክንያቱም ቅዱሳት ስዕላት ቅድስት ቤተክርስቲያናችን የክርስቶስን ወንጌል የምትሰብክባቸው ልሳኖቿ እንጂ ሌላ አገልግሎት ስለሌላቸው ማለት ነው። በቤተክርስቲያናችን አገልግሎታቸው ያ ነው። ብዙ ሰዎች ግን በመሳሳት በተለይ ፕሮቴስታንት የሆኑት ወንድሞቻችን አምላካችን እግዚአብሔርን ክርስቶስን ረስተን ስዕላትን እንደ ጣዖት አድርገን የምናመልክ የምንሰግድ ይመስላቸዋል እና እሱ ፍጹም ስህተት ነው። ለማንኛውም ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው፣ ይሰመርበት። ቅዱሳት ስዕላት መጽሐፍ ቅዱስ አይደለም ብላችሁ የምታምኑ ፕሮቴስታንት እህት ወንድሞቻችን ለእናንተ አንድ የቤት ስራ ብቻ ልስጣችሁ። ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደሉም ብላችሁ የምታምኑ ከሆነ በመጽሐፍ ቅዱሳችሁ ላይ ያለው የመስቀል ስዕል ከየት መጣ? ሁላችሁም የያዛችሁት የመጽሐፍ ቅዱሳችሁ የመጀመሪያው ገጽ ላይ የመስቀል ስዕል አለ። ያ የመስቀል ስዕል ስዕል ነው። ስዕላት መጽሐፍ ቅዱስ አይደሉም ካላችሁ ያ ስዕል ከየት መጣ? ማን ሳሉ አላችሁ? ከየት አምጥታችሁ ሳላችሁት? ይሄ challenge ለብዙ ፕሮቴስታንት እህት ወንድሞቻችን ይዳረስ ዘንድ ሁላችሁም በደንብ copy link እና share አድርጉት። በእርግጥ እንደው ከሰዓቱ አንጻር እንጂ በጣም ብዙ ብንል ደስ ይለን ነበረ። ከዛ ጋር ተያይዞ ግን ማንኛውም አይነት ጥያቄ ካላችሁ በተለይ ፕሮቴስታንት የሆናችሁ እህቶች ወንድሞች live stream ስንገባ መታችሁ በፍቅር ከኛ ጋር እንድትወያዩበት በልዑል እግዚአብሔር ስም ጠይቃለሁ። እወዳችኋለሁ።
ወንድማችን ፈለገ ቃለ ሕይወት ያሰማልን። ያስተላለፈው መልእክት እንግዲህ ለእኛም ጭምር ነውና በተለይ እዚህ ቤተክርስቲያን ውስጥ ቁጭ ብለን ብዙዎቻችን መጽሐፍ ቅዱስን የማናነብ አለንና ስለዚህ መንቃት ይገባናል ብዬ አስባለሁ። ቅዱስ ጳውሎስ እንደተናገረው እንግዲህ ለቆሮንቶስ ሰዎች የነገራቸው ነገር ምንድነው? ንቁ፣ ጎልምሱ ብሎ ነው የተናገራቸውና ለሚጠይቁን በሙሉ መልስ መስጠት ይገባል። ወንድማችን ፈለገ ቃለ ሕይወት ያሰማልን። እስቲ አስራት በኩራትን ዛሬ ሰንበት ነው፣ ብዙዎቻችን እናወጣለን። መምህር ዲያቆን ሄኖክ ኃይሉ ማስጠንቀቂያ ሰጥተዋል። እስቲ ከአንደበቱ ላስደምጣችሁ።
እግዚአብሔር ያዘዛቸው ሶስት አስራት በኩራት ሲባል አስራት ከ10 አንድ ነው። በኩራት ደግሞ ከማንኛውም ካገኘው ነገር የመጀመሪያውን ማለት ነው። በኦሪቱ ሕግ መሰረት አንድ ሰው ልጅም ቢወልድ የመጀመሪያ ልጁ የእግዚአብሔር ነው። እስካልተሳለ ድረስ የመስጠት ግዴታ የለበትም። ግን የመጀመሪያ ልጁን ቤዛ ይሆን ዘንድ ለእግዚአብሔር ስጦታ ይህን ያህል ነገር ብሎ ለቤተ መቅደስ መባ ያስገባል። የዛ ልዋጭ ማለት ነው። ማንኛውም ከማህፀን የሚወጣው በኩር የእንስሳም ይሁን የአንተም ልጅ ቢሆን የኔ ነው ብሏል እግዚአብሔር። በእኛ context ደግሞ ለምሳሌ የመጀመሪያ ደሞዛችሁ የእግዚአብሔር፣ ስራ ስትጀምሩ የመጀመሪያ የምታገኙት ደሞዝ የእግዚአብሔር ነው። ከዛ በኋላ ያለው እንዲባረክ ከፈለክ እንድታደርገው፣ ገበሬውም ሲያመርት የመጀመሪያ ምርቱን ለእግዚአብሔር እንዲሰጥ፣ ይሄ በኩራት ይባላል። አስራት ደግሞ ከምናገኘው ከማንኛውም ገቢ ከ10 አንዱ የኔ ነው ብሏል እግዚአብሔር፣ የኔ ነው ብሏል። ማንኛውም በኦሪቱ ሕግ ከ12ቱ ነገድ 11ዱ ነገድ አስራት ያወጣሉ። አንድ ነገድ ግን አስራት አይደለም የሚያወጣው፣ ካህናት ናቸው፣ ሌዋውያን ናቸው። እነሱ እኔ ርስትህ ነኝ ስለተባሉ ለእስራኤል መሬት ሲከፋፈል ለእነሱ መሬት አልተሰጣቸውም፣ ርስት አልተሰጣቸው። ለምንድን ነው ያልተሰጣቸው? የእግዚአብሔር ተብሎ የሚሰጠው መባ ስጦታ የካህናቱ ስለሆነ ማለት ነው አስራቱ። ስለዚህ ካህናት ግን አስራት አያወጡም ማለት አይደለም። የአስራት አስራት ያወጣሉ። ሌዋውያን ለእኔ የአስራት አስራት ያውጡልኝ ብሏል ማለት ነው። ገብቷችኋል አይደል? ከአስራት ገንዘብ ካህናቱ ያገኛሉ። ካገኙት ላይ ግን እነሱም በረከት ከእግዚአብሔር ያስፈልጋቸዋል አይደል? ያገኙት እንዲባረክላቸው የአስራት አስራት ያወጣሉ። ሌላው ምእመን ደግሞ አስራት ያወጣል። በአዲስ ኪዳን ይኸው ነው የቀጠለው። ይኸው ነው የቀጠለው። በቤተ ክርስቲያናችን ከምናገኘው ከገቢያችን ከ10 አንዱ እንድንሰጥ ቤተክርስቲያናችን ታዛለች። እግዚአብሔርን በነገራችን ላይ አትፈታተነው ተብሎ ተጽፏል አይደል? ጌታ አምላክህን ምን አትበለው። አንድ ነገር ላይ ግን እግዚአብሔር ፈትኑኝ ብሏል። እሱን መፈተን የምንችለው አንድ ነገር ላይ ነው። እሱም በአስራት ነው። ስጡኝና እኔ ባልባርክላችሁ ያላችሁን ነገር ባላበዛላችሁ፣ የሰማዩን መስኮት ባልከፍት፣ የዘራችሁት ባይበቅል፣ አስራት አውጥታችሁ ይህን ባላደርግ እስቲ ፈትኑኝ፣ ስጡኝና ፈትኑኝ ብሎ ተናግሯል። ሰርቃችሁኛል ይላል እግዚአብሔር ይላል። እንደውም አስራትን በተመለከተ ብዙ ጊዜ እኛ ቤተ ክርስቲያን ገንዘቧ እየተበላ ነው ምናምን የሚል ወሬ ስትሰሙ ከኔ ጋር ናችሁ? ገንዘቧ እየተበላ ነው ሲባል ስትሰሙ ማን የበላው ይመስላችኋል? አንወሻሽ። እነዚህ ካህናት እኮ በቃ ምንም እኮ መፍትሄ የለውም ይሄ ነገር አንድ ነገር ካልተደረገ እንላለን። ቁጥር አንድ ዘራፊ ግን ምዕመናን ናቸው። ቁጥር አንድ የቤተ ክርስቲያን ዘራፊዎች ምዕመናን ናቸው፣ አስራት ባለማውጣት ማለት ነው። ሰርቃችሁኛል ይላል የሰራዊት ጌታ እግዚአብሔር። በምን ሰረቅን ትላላችሁ? አስራት በኩራትን ስለማታወጡ ነው ብሎ ተናግሯል። ስለዚህ ካህናት ወይም ቤተ ክህነት የሚሰራ ሰው ምናምን ብቻ አይደለም ቤተ ክርስቲያንን መዘበረ ወሰደ የሚባለው፣ በእግዚአብሔር ገንዘብ ነው እየተዝናና ያለው አንተ ማለት። ስለዚህ አስራታችንን ማውጣት ለኛ ነው። መባረክ ከፈለክ አሁን እኔ ደሞዜ እኮ አሲድ ነው፣ በየት በኩል በቃ ኪሴ ቀዳዳ እንደሆነ አላውቅም ብን ይላል ይላል አንዳንድ ሰው። አንዳንድ ሰው የሆነ መተት ምናምን ተደርጎ መተቱ አስራት አለማውጣት። ሌላ አንድ ስማቸውን የማልጠቅሰው አባት አንዲት ልጅ ምን ብላ ታማክራቸዋለች? ደሞዜ 6,000 ብር ነውና በቃ የቤት ኪራይ ከፍዬ፣ እየሰማችሁ ነው። የቤት ኪራይ ከፍዬ ለቤተሰብ ልኬ ለትራንስፖርት ለምን አስቤዛ አድርጌ ምንም አይበቃኝም እና መተት ሳይደረግብኝ አይቀርም አለች። ስንት ነው ደሞዝሽ? 6,000። አይ ደሞዝሽ ነው መተቱ አሏት። ችግር ነው ያለው እንደውም አበርክቶልሻል አሏት። እና ለምንድን ነው ያነሳሁት? አንዳንዴ አልበረከተልኝም ምናምን እንዲህ ተደርጎብኝ ነው ምናምን እያልክ ከምትጨናነቅ አስራት አውጣና ይኸው ስጡኝና ፈትኑኝ የሰማይን መስኮት ካልከፈትኩ ብሏል። ነቀዝ እንዳይበላው አደርጋለሁ ይላል። ነቀዝ ማለት በእኛ context ምንድን ነው? ሰርተህ በበሽታ በጤና በሕክምና አታጠፋውም ገንዘቡን ማለት ነው። እግዚአብሔር ገንዘብ አይሰጥም፣ ግን ኪስ ውስጥ ያለውን ትንሽ ገንዘብ ብዙ የመግዛት አቅም እንዲኖረው ማድረግ ይችላል አይችልም? እስራኤልን 40 ዓመት እኮ መንገድ ሲመራቸው ለ40 ዓመት የሚሆን ጫማና ልብስ እኮ መጀመሪያ አላደላቸው። ጫማቸው አላለቀም፣ ልብሳቸው አላለቀም። 40 ዓመት እንዲቆይ አድርጎታል ያን ልብስ ያንን ጫማ ማለት ነው። ስለዚህ እግዚአብሔር ያለችህን ትንሽ ብር ራሱ እድሜዋን መጨመር ይችላል ከባረከው ማለት ነው። ይህም በረከት የፈለገ ሰው አስራት ማውጣት አለበት። ሁለተኛው አስራት መክፈል ያለብን ለማን ነው? አንዳንድ ሰው የገጠር አብያተ ክርስቲያናት የተቸገሩ ወደ ገጠሩ ብንልክ የከተማ አብያተ ክርስቲያናት ባለሀብቶች ናቸው ወይም ገንዘብ አላቸው ይላል። ሐዋርያው ቅዱስ ጳውሎስ የተናገረው ቃል ይህንን በአንድ ይዘጋዋል። የገላትያ መልእክት ምዕራፍ 6 ከቁጥር 6 ላይ ከኔ ጋር በሉ፣ ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይከፋፈል። ቃሉን ምን የሚል የሚማር ከማጋ ከሚያስተምረው ጋር መልካምን ነገር ይከፋፈል ማለት አንድ ሰው አንድ ቃሉን የሚማር ክርስቲያን ከሚያስተምረው ጋር መከፋፈል አለበት መልካም ነገር። ይሄ ማለት ምን ማለት ነው? የሚያስተምሩን ማለት አጥቢያችን ማለት ነው። ሁላችንም የምንገለገልበት ደብር ካለ፣ ገዳም ካለ፣ አጥቢያ ካለ የምታስተምረን የምታቆርበን፣ ክርስትና የምንነሳባት፣ ፍታት የምንፈታባት፣ ሰበካ ጉባኤ የምንገለገልባት ቤተክርስቲያን አለችን። እሷ የምታስተምረንና በዛ ያሉት ካህናት ደግሞ የሚያስተምሩን ካህናት ናቸው። ቅዱስ ጳውሎስ ምን አለ? የሚማረው ከሚያስተምረው ጋር መልካም ነገርን ምን ይበል ይከፋፈል ስለሚል አስራት ማውጣት ያለብን the nearest church ማለት ነው። ቅርብ ያለ የአንተ አጥቢያ የሆነ ደብር ላይ ነው።
መምህራችን ዲያቆን ሄኖክ ኃይሌ ቃለ ሕይወት ያሰማልን። አስራት ምን ማለት እንደሆነ፣ በኩራት ምን ማለት እንደሆነ ብዙዎቻችሁ ተረድታችኋል ብዬ አምናለሁኝ። መምህራችን ዲያቆን ሄኖክ ኃይሌ በቅርቡ አንድ ይዤላችሁ በመጣው ቪዲዮ አለ። ፌሚኒስቶች እንግዲህ በጣም አነጋጋሪ ሆነው ነበረ። በጣም የማያዳግም መልስ መልሰውላችኋል። ቀጣይ ቪዲዮ ላይ እንደ እግዚአብሔር ፍቃድ የማመጣላችሁ ነው የሚሆነው። ወደ ርዕሳችን ስንመለስ በመጨረሻ ማስመለከታችሁ ቪዲዮ እንግዲህ አርቲስት አለማየሁ ታደሰ ቤተክርስቲያንን አዩዋት እንጂ አላወቋትም ብሎ ያስተላልፈው መልእክት አለ። አጠር ያለች መልእክት ነች። እሷን ተመልክተን ሀሳብ ሰተን እንጨርሳለን።
እካ በሚካኤል እንጀራ ይበላል። ሚካኤል የምትበሉትን እንጀራ ይስጣችሁ። ለእስራኤል መናን ያወረደ ታላቁ መልአክ የእስራኤል መጋቢ ቅዱስ መጋቤ ብሉይ ቅዱስ ሚካኤል የምትበሉትን እንጀራ የማይሸግት፣ በእውነቴ ነው፣ የምትበሉትን እንጀራ እግዚአብሔር ይስጣችሁ። የጠበቃችሁ ከአደጋ ከቀትር ጋር የጠበቃችሁ ስንት መንገዳችሁን የሞታችሁን ደብዳቤ ልክ እንደ ባይራን በሹመት የቀየረላችሁ፣ ጠላቶቻችሁን ያስታገሰላችሁ፣ የተቆፈረውን ጉድጓድ የደፈነላችሁ መልአክ ነውና እንዲህ አለ ቅዱስ ሚካኤል አለ። በደንብ ብላችሁ ጥሩት። እኔ ያንተ ባሪያ ርቦኝ በጎቼ ደግሞ ጠግበዋልና ከጌታው ቤት እንጀራ በልቼ ልግባ፣ በል ጠብቅልኝ ብሎ ሰጥቶት ሄደ። ለማን አደራ ይጠብቃል እኮ ቅዱስ ሚካኤል። ጠብቆ ጠብቅ ብሎት ሄደ። ለማን? በደንብ ጥሩት። ዲያብሎስ እኮ ስለሚፈራው። ለማን? ለቅዱስ ሚካኤል። እና ሰናይ ለሰብእ ወተአዛዚ ለሕዝብ ወውእቱ ርሑቀ መዓት ወብዝኀ ምሕረት ሚካኤል ውእቱ። ለሰው መልካም፣ እስቲ ሚካኤል ለሰው መልካም በሉ፣ ለሕዝብም ታዛዥ። ሚካኤል በጣም መልካም የዋህ መልአክ ነው። ይድረስላችሁ። እና ወደ ጌታው ቤት ሲሄድ ጌታው በዙፋኑ ላይ ተቀምጧል። ልጁ ግን ባዶ እጁ መጣ። ወይኔ አዛኝቷን ጠርቶ ጉድ ሰራኝ፣ በጎቼን በሽፍታ አስበላብኝ፣ ወይኔ አለ። ኮራ ብሎ ከፊቱ ቆመና ተሜ እንዲህ አለው፣ ጌታው በጎቼን ለሰው አልሰጠውብህም እና ለማን ነው የሰጠህብኝ ሲለው፣ እኔማ እንጀራ ልበላ ቢርበኝ ለሚካኤል ነው የሰጠሁት አለው። ለማን? እንደው እግዚአብሔር ግን ደግነቱ እንደው ለሰው ቢሰጠን አሳልፎ ምን እንሆን ነበረ? ውድቀታችሁን ለሚፈልጉ ሰዎች ቢሰጣችሁ፣ እኛን የሰጠን ለሚካኤል ነው። ይኸውላችሁ እስመ ለመላእክቱ ይኤዝዞሙ በእንቲአከ፣ መላእክቱን ስለ አንተ ያዛቸዋል። ስለ እኔ በሉ እስቲ። መላእክት ይታዘዛሉ። የሚታዘዙት ደግሞ በመንገድ የተቀመጠው እንቅፋት ጠልፎ እንዳይጥል ሚካኤል በመንገድ እየቀደመ እንቅፋት ያነሳላል። አመስግነው ለዚህ መልአክ ለቅዱስ ሚካኤል። በመንገድ ይጠብቁ ዘንድ መላእክቴን በፊት እልካለሁ። እግር በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በእጆቻቸው ያነሱን መላእክት እኮ አይ እግዚአብሔር የሚያስጠብቀን በማን ነው? በመላእክቱ። ለሰው አልሰጠውብህም ለሚካኤል ሲለው ጌታው ደስ አለው። እየሰማችሁ ነው። ሚካኤልንም አውቀዋለሁ። አታውቁት? አልደረሰላችሁ? ሚካኤልን አታውቁት? እና እንጀራ ስጡት ይብላ፣ ውሃ ስጡት ይጠጣ። በላ፣ ጠጣ፣ ጥግብ አለ።
ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሶስት ይከፈላል፦ ማየት፣ ማወቅና መውደድ። መልካም ቆይታ።
ኦርቶዶክስ ሆነክ ይሄንን ቪዲዮ share አለማድረግ ንፉግነት ነውና ለሁሉም share አድርገው።
ይህን account copy link አድርጉ፣ follow አድርጉ።
ኦርቶዶክስ ሆነክ ይሄንን ቪዲዮ share አለማድረግ ንፉግነት ነውና ለሁሉም share አድርገው።
ይህን account copy link አድርጉ፣ follow አድርጉ።
እንግዲህ በመጨረሻም ቪዲዮን እንደተመለከታችሁት ነው። በዛሬ ቆይታችን ብዙ ነገር ተምራችኋል ብዬ አስባለሁ። ቅዱስ ዮሐንስ አፈወርቅ እንደተናገረው እንግዲህ ቤተክርስቲያንን አየኋት፣ አወኳት፣ ወደድኳት ነው የሚለውና በዝማሬ እንኳን የሆነ የምንዘምረው ዘምራለ አይደለ? ጠፋብኝ ዜማው እንዴት እንደሆነ ብቻ ቅዱስ ዮሐንስ አፈወርቅ እንደተናገረው ነው አርቲስቱ ያስተላለፈው መልእክትና እችን ቤተክርስቲያን እንግዲህ ኦርቶዶክሳዊነት ላይ በነገራችን ላይ ሰሞኑን ቀንዲል ፖድካስት ላይ ቀርበውን መምህር አይታችሁት ከሆነ ሙሉ ክትትሉን ኦርቶዶክሳዊነት ማለት ገና ልንደርስበት ያለው ህይወት ነው። አሁን እንኳን እየኖርንበት ያለው አይደለም እና ኦርቶዶክሳዊነት ማለት በቃ ፍጹምነት ነው። ገና ያልተረዳነውም ነገር ነው። ብዙዎቻችን ነው ለዛም እየኖርንለት ያለው ነውና ቤተክርስቲያንን ግን ቢረዷት ከዚህ በላይ ልባቸው ይመለሳል ብዬ አምናለሁ። ለማንኛውም ውድ የሆነ መልእክቱን ስላስተላለፈ እናመሰግናለን። ለዛሬ ያዘጋጀሁት መረጃ ይመስላል። ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። ቀጣይ በአዲስ መረጃ እስካገኛችሁ ድረስ ቸር።